ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር የትምህርት ቢሮ ለ2018 የትምህርት ዘመን ለሰባተኛና ዘጠነኛ ክፍል የአዳሪ ትምህርት ቤት ለመማር የተመዘገቡ ተማሪዎች የመግቢያ ፈተና ነገና ከነገ በስቲያ እንደሚሰጥ አስታወቀ። ቢሮ በፌስቡክ ገጹ ባወጣው መግለጫ ከስምንተኛ ክፍል ወደ ዘጠነኛ ክፍል የተዘዋወሩ ተማሪዎች ፈተና ነገ ሐምሌ 23 ቀን 2017 ዓ.ም ከጠዋቱ 3 ሰዓት እስከ 5 ሰዓት ተኩል ድረስ ፈተናው እንደሚሰጥ አስታውቋል። እንዲሁም ከስድስተኛ ክፍል ወደ ሰባተኛ ክፍል የተዘዋወሩ ተፈታኞች ደግሞ ሐሙስ ሐምሌ 24 ቀን 2017 ዓ.ም ከጠዋቱ 3 ሰዓት እስከ 5 ሰዓት ተኩል ድረስ ፈተናውን እንደሚወስዱ ገልጿል። ተፈታኝ ተማሪዎች ፈተናቸውን ቀድመው በተማሩበት ክፍለ ከተማ እንደሚወስዱ የገለጸው ቢሮ የመፈተኛ ቦታቸውን ደግሞ ከክፍለ ከተማቸው የትምህርት ጽሕፈት ቤት ማግኘት እንደሚችሉ አስነብቧል። በተጨማሪም በቢሮ የፌስቡክ ገጽ ላይ የተቀመጠው ማስፈንጠሪያ በመጠቀም የመፈተኛ ቦታቸውን ማወቅ እንደሚችሉም አስታውቋል። ተፈታኞች ፈተናው ከመጀመሩ ከአንድ ሰዓት በፊት በመፈተኛ ጣቢያ መገኘት እንደሚጠበቅባቸውም አሳስበዋል። ጋና ከቡርኪና ፋሶ ድንበር አቅራቢያ በምትገኘው ባውኩ በተባለች ከተማ ሶስት ተማሪዎች በታጣቂዎች መገደላቸውን ተከትሎ ወታደሮቿን አሰማራች። በሳምንቱ መጨረሻ የተፈጸመው የተማሪዎቹ ግድያ ወትሮውንም የጂሃዲስት ግጭት የመስፋፋት ስጋት ባንዣበበባት ከተማ አዲስ ውጥረት መፍጠሩ ስጋትን እንዳጫረ አዣንስ ፍራንስ ፕሬስ ዘግቧል። የጋና የኮሚኒኬሽን ሚኒስቴርና የፕሬዝዳንቱ ቃል አቀባይ ፌሊክስ ኮዋኪ ኦፉሱ የሀገሪቱ መንግስት ወደ ባውኩና ሌሎች በግጭት ወደ ተጎዱ አካባቢዎች የሰላም ማስከበር ስራን እያጠናከረ እንደሆነ ገልጸዋል። የሚኒስትሩ መግለጫ የወጣው የአካባቢው ነዋሪዎች ሆን ተብሎ ተፈጸመ ባሉት ጥቃት በአንድ ትምህርት ቤት አካባቢ ሶስት ተማሪዎች ከተገደሉ በኋላ ነው። በአካባቢው የሚገኙ የትምህርት ተቋማትን ለመጠበቅና ተማሪዎችን ለማስወጣት ከቀኑ 8 ሰዓት ጀምሮ የሚቆይ የሰዓት እላፊ በከተማዋና በአካባቢው ትምህርት ቤቶች ተግባራዊ መደረጉን ባለስልጣናት ተናግረዋል። ሚኒስትሩ በመግለጫቸው የጋና ጦር ኃይል ሕይወትንና ንብረትን ለመጠበቅ አስፈላጊውን ሁሉ እርምጃ እንደሚወስድ ለሕዝቡ እናረጋግጣለን በማለት ተናግረዋል። አክለውም ሁሉም አካላት ሁከቱን ከማባባስ እንዲቆጠቡና የሰላም ሂደቱን እንዲደግፉ አሳስበዋል። በጋና ሰሜን ምስራቅ በምትገኘው የባውኩ ከተማ የቀውስ መነሻ አስርተ ዓመታትን የዘለቀው የማምፑሩሲና የኩሳሲ ህዝቦች የንጉሠ ነገሥት መቀመጫን የመቆጣጠር መብትን የሚመለከት ውዝግብ ነው። እንደ አውሮፓውያን አቆጣጠር በ2023 ጋና በዚችው ከቡርኪና ፋሶ ጋር በሚያዋስናት ባውኩ ከተማ ታጣቂዎች የኢሚግሬሽን መኮንንን ገድለው ሌሎች ሁለት ሰዎችን ካቆሰሉ በኋላ ጥበቃን ለማጠናከር 1000 ተጨማሪ ወታደሮችን ማሰማራቷ ይታወሳል። ከተማዋ እስላማዊ ታጣቂዎች በሚሊዮን የሚቆጠሩ ሰዎችን ያፈናቀሉበትና ለጋና ድንበር ተሻጋሪ የጸጥታ ስጋቶች ምክንያት የሆኑበት እንደሆነ ዘገባው አክሏል። ከቅርብ ወራት ወዲህም የጋና ጦር በሳህል የተለያዩ ግጭቶች ሊፈጥሩ የሚችሉ አደጋዎችን ለመከላከል በሰሜናዊ ድንበር ላይ የጥበቃ ስራዎችን ማጠናከሩን ዘገባው አስታውሷል። የገቢዎች ሚኒስቴር በተጠናቀቀው የ2017 በጀት ዓመት 900.22 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት እቅድ አፈጻጸም ግምገማንና የ2018 በጀት ዓመት እቅድን አስመልክቶ የውይይት መድረክ ዛሬ መካሄዱን ኮሚሽኑ በኦፊሴላዊ የፌስቡክ ገጹ አስታውቋል። በመድረኩም ሁለቱ ተቋማት በ2017 በጀት ዓመት 900.27 ቢሊዮን ብር ገቢ ለመሰብሰብ አቅደው 900.22 ቢሊዮን ብር ገቢ መሰብሰባቸውን የገቢዎች ሚኒስትር አይናለም ንጉሴ ገልጸዋል። ይህም አፈጻጸም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ387.39 ቢሊዮን ብር ወይንም የ75.54% ብልጫ ማሳየቱን ሚኒስትሯ ተናግረዋል። ከተሰበሰበ አጠቃላይ ገቢ የሀገር ውስጥ ታክስ 484.49 ቢሊዮን ብር ድርሻ በማስመዝገብ ከፍተኛው ሲሆን ከወጪ ንግድ ቀረጥና ታክስ ደግሞ 415.73 ቢሊዮን ብር መሰብሰቡ ተጠቅሷል። የጉምሩክ ኮሚሽነር ደበሌ ቃበታ በበኩላቸው በ2017 የበጀት ዓመት በሁሉም መስክ ስኬታማ ስራዎች የተከናወኑ ሲሆን በአዲሱ በጀት ዓመትም የተያዘውን እቅድ ለማሳካት የሚያስችሉ ስልቶች ተነድፈው እንደሚተገበሩም ገልጸዋል። በ2018 የበጀት ዓመት 1.28 ትሪሊየን ብር ገቢ ለመሰብሰብ እቅድ መያዙም በመድረኩ ተጠቅሷል። የሰነዶች ማረጋገጫና ምዝገባ አገልግሎት በቅርቡ በተጠናቀቀው የ2017 በጀት ዓመት ከሰነዶች ማረጋገጫና ምዝገባ አገልግሎት 3.91 ቢሊዮን ብር ገቢ መሰብሰቡን አስታውቋል።
የተሰበሰበው ገቢም ከእቅዱ የ1.1 ቢሊዮን ብር እንዲሁም ካለፈው በጀት ዓመት ጋር ሲነጻጸር የ591 ሚሊዮን ብር ብልጫ አለው ተብሏል። ተቋሙ ገቢውን የሰበሰበው በተለያዩ አገልግሎት ዘርፎች 946,908 ጉዳዮችን በማስተናገድ እንደሆነ በፌስቡክ ገጹ ባወጣው መግለጫ አስታውቋል። በተጨማሪም 787,896 አገልግሎቶችን በበይነ መረብ የሰጠ ሲሆን ይህም ከጠቅላላ አገልግሎቶች 83% ድርሻ እንዳለው ጠቁሟል። በበጀት ዓመቱ ለ1.6 ሚሊዮን ተገልጋዮች አገልግሎት የሰጠው ተቋሙ 271 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ ማድረጉንም ገልጿል። የሐሰተኛ ሰነዶች ተግዳሮትን ለመቀነስም የፋይዳ መታወቂያ፣ የ security feature printer ቀለምና ወረቀት እንዲሁም የኤሌክትሮኒክስ ማህተም የጎላ አበርክቶ እንደነበራቸው ተቋሙ በመግለጫው አስታውቋል። የድሬዳዋና የመሶብ የአንድ መስኮት አገልግሎት ማዕከልን ጨምሮ በ17 ቅርንጫፎቹ አገልግሎት እየሰጠ የሚገኘው ተቋሙ ልዩ ልዩ ውሎችን ማረጋገጥና የውክልና ስልጣን መስጫ ሰነድ ጨምሮ ሌሎች አገልግሎቶችን ይሰጣል።